የእናንተ አይን የፈሰሰው በቲክቶክ ነው። የኔና የእናንተ አይን የፈሰሰው በፌስቡክ ነው። የኔና የእናንተ አይን የፈሰሰው በዩቲዩብ ነው። እውነት ሐሰት? ስንቶቻችሁ በአይናችሁ እግዚአብሔርን አክብራችኋል? ስንቶቻችን በአይናችን እግዚአብሔርን አክብረናል? አይኖቻችን ምን ላይ ነው የተተከሉት? ገና ጠዋት ከእንቅልፋችን ስንነሳ አይናችንን ስንገልጥ ቀጥታ አይናችንን ወደ እግዚአብሔር ሳይሆን የምናነሳው አሁን ወደ social media ሆኗል። ጠዋት ሰው ከመኝታው ተነስቶ አምላኩ አይኑ ስለገለጠለት አቤቱ አምላኬ፣ ተመልከቱ፣ እዛው እንደጨፈነ የሚሞት እኮ ስንት ሚሊዮን ሰው አለ በቀን ውስጥ። እኔና እናንተ እድለኛ ሆነን እችን ብርሃን እንድናይ ጠዋት እግዚአብሔር አይናችንን ገለጠ። አቤቱ የሞት እንቅልፍ ሳይወስደኝ አይኔን ስለገለጥክ አመሰግንሃለሁ ብለን ማመስገን ሳንጀምር፣ ከመለኮታዊ ጸጋ ሳንቋደስ ቀጥታ እጃችን ምናችን ይፈልጋል? ሞባይላችን ዲጂታሉን ዓለም ይፈልጋል። ሰማያዊ ተቋርጦ ተቋረጠ ማለት ነው። አይኖቻችን የፈዘዙት በዚህ ነው። እግዚአብሔር ይጠብቀን። በተለይ በተለይ ደግሞ አሳፋሪው ነገር የጸነሱ ሴቶች፣ የወለዱ ሴቶች እዚህ ጋር ሆዷ ማህፀኗ ተቀምጦ እዚህ ጋር አስቀምጣ ሞባይሏን ትነካካለች። Electromagnetic ምን አለው? ጨረር አለው። ተመልከቱ፣ ለጽንሱ ምን ያደርጋል? ጉዳት አለው። ይሄንን እንኳን አያውቁም። በቃ ወልደው ተመልከቱ፣ እዚህ ጋር ስለው scroll ያደርጋሉ። ያ እኮ ሕፃኑን ለካንሰር ህመም የሚያጋልጠው ነው። አጥንቶቹ አይችሉም የሚወጣውን ጨረር በጣም አደገኛ ነው። ስለዚህ አይኖቻችን ሁሉ ምን ሆነዋል? ፈዘዋል። ዛሬ መጽሐፍ ቅዱስ ለማንበብ፣ ቅዱሳት መጻሕፍት ለማንበብ አይናችን አስሬ ያለቅሳል። አይናችን ያለቅሳል። ቲክቶኩን ለማየት፣ ወሬውን ለማየት ግን አይናችን በጣም ይንቀለቀላል። ኧረ እግዚአብሔር አይናችን ይፈውስልን በእውነት። በጣም የታደሉት እንደነ ጊዮርጊስ፣ እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ ቅዱስ ያሉ አባቶቻችን፣ እንደነ ቅድስት አርሴማ ያሉ እህቶቻችን፣ እናቶቻችን አይደለም የውጭ አይናቸው የውስጣቸው አይናቸው ተከፈተላቸው። የምን አይናቸው? ስለዚህ እግዚአብሔር በሰሎሞን አድሮ ምሳሌ 3:21 ላይ ልጄ ሆይ እነዚህ ከዓይኖች አይራቁ፣ መልካም ጥበብንና ጥንቃቄን ጠብቅ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ አለ። ስለዚህ ዓይኖቻችን የማንን መንገድ መውደድ አለባቸው? የእግዚአብሔርን። ስለዚህ ጠዋት ከእንቅልፋችሁ ስትነቁ ሞባይላችሁ ጋር ሳይሆን ቀጥታ ግንኙነታችሁ ከማን ጋር ይሁን? ኧረ መልሱልኝ። ከእግዚአብሔር ቃል መግባት አለብን። እጃችን ወይም ራቅ አድርጋችሁ አቆሙት። መቼም ሱስ ሆኗል። አሁንማ ትውልዱ ሁሉ አጎንብሶ ነው የሚውለው አይደል? በቃ አጎንብሶ፣ ባልም እንደዚህ፣ ሚስትም እንደዛ፣ ልጆችም እንደዚህ፣ አለቀ። ቀና ብሎ የሚያይጠፋ ማለት ነው ወደ እግዚአብሔር።